ከደምቢዶሎ ዩኒቨርሲቲ ታግተው የተወሰዱና እስካሁን ደብዛቸው የጠፋ ሴት ተማሪዎች ጉዳይ የአንድ ሰሞን ወሬ ሆኖ የቀረ ይመስላል። መንግስት ከአጋቹ ኦነግ ሸኔ ያስለቀቅኳቸው ባለበት ቅጽበት መረጃው የተዛባ ነበር በማለት ማስተባበሉ ይታወሳል። ከዓመታት በኋላ ዛሬ አዲስ ነገር ተሰምቷል። በቆይታችን ትሰሙታላችሁ። በሌላ በኩል በማላዊ ሰሜናዊ ግዛት ውስጥ ኢትዮጵያውያን ስደተኞች በጅምላ ተቀብረው አስከሬናቸው ተገኝቷል። በዝርዝር እናስደምጣችኋለን። በህወሀትና በፌዴራል መንግስቱ መካከል የሚደረገው ድርድር ቀን ተቆርጦለታል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። እነዚህና ሌሎችንም አዳዲስ ጉዳዮች ይዘናል። አብራችሁን ቆዩ። የ25 ኢትዮጵያውያን ስደተኞች አስክሬን በጅምላ መቃብር ውስጥ ተገኘ። የኢትዮጵያን ስደተኞች አስክሬን እንደሆነ የተገመተው የ25 ሰዎች አስክሬን ምዚምባ በሚባል የማላዊ ሰሜናዊ ግዛት ውስጥ በሚገኝ ጥብቅ ደን ውስጥ መገኘቱን የማላዊ ፖሊስ አስታውቋል። ከማላዊ ዋና ከተማ ኢሎንግዌ 250 ኪሎ ሜትር ርቃ በምትገኝ ሚዚምባ በተባለች ግዛት በጅምላ የተቀበሩ የ25 ኢትዮጵያውያን ሳይሆኑ እንዳልቀሩ የተገመቱ አስክሬን መገኘቱን ፖሊስ አስታውቋል። የጅምላ መቃብሩ የተገኘው የአካባቢው ነዋሪዎች የዱር ማር ለመቁረጥ ጫካ ውስጥ በሚዘዋወሩበት ወቅት እንደነበር የተገለጸ ሲሆን ወዲያውም ለፖሊስ አሳውቀዋል ተብሏል። ባለፈው ማክሰኞ የተገኘው የስደተኞቹ አስክሬን የተቀበረው ከወር በፊት እንደሆነ የተናገረው የሀገሬው ፖሊስ ሁሉም ወደ ደቡብ አፍሪካ ለማምራት ሲጓዙ የነበሩ ኢትዮጵያውያን መሆናቸው ተገልጿል። እድሜያቸው ከ25 እስከ 40 ይሆናቸዋል የተባሉት በጅምላ የተቀበሩ ኢትዮጵያውያን በምን ምክንያት እንደተገደሉና በጅምላ እንደተቀበሩ ምርመራ እየተካሄደ እንደሚገኝ ተገልጿል። ሀገሪቷ በተለምዶ ከምስራቅ አፍሪካ የሚነሱ ስደተኞች እንደሚተላለፉባት የተጠቀሰ ሲሆን በተያዘው የፈረንጆቹ ዓመት በህገወጥ መንገድ ገቡ ተብለው ከተያዙ 221 ስደተኞች ውስጥ 186ቱ ኢትዮጵያውያን ናቸው። ከዚህ ቀደምም 22ቱ ወደ ኢትዮጵያ እንዲመለሱ መደረጉ ይታወሳል። ባሳለፍነው ሰኔ ወር የመንግስታቱ ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንደሚገኙና ብዝበዛ እንደሚደረግባቸውም ማስታወቁ አይዘነጋም። የደምቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል የተባሉ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል። የአማራ ብሔር ተወላጅ የሆኑ የደምቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብለው የተከሰሱ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ውሳኔ ሰጥቷል። የቅጣት ውሳኔ የተወሰነባቸው ተከሳሾች አንደኛ ከሊፋ አብዱራህማን፣ ሁለተኛ ዮሴፍ ጃረታ፣ ሶስተኛ ጋዲሳ ገለቱ፣ አራተኛ ነቢዩ በባከር እንዲሁም አምስተኛ ናስር መሐመድ የተባሉ ግለሰቦች ናቸው። ተከሳሾቹ የኦነግ ሸኔ ፖለቲካ ርዕዮተ ዓለም ዓላማን ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደምቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና አባላት ጋር በመሆን ከህዳር 22 ቀን 2012 ዓ.ም ጀምሮ ስምምነት መፈጸማቸውን ጠቅሶ አቃቢ ህግ ባቀረበው ክስ ላይ አመላክቶ ነበር። በዚህም ክስ ላይ ረሱቅ አብደላ የተባለ 16ኛ ተከሳሽ በሚያሽከረክረውና ሀምዲ አረብሲ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34629 ኦሮ በቀይ ዶልፊን መኪና በህዳር 24 ቀን 2012 ዓ.ም የአማራ ብሔር ተወላጆች የሆኑትን ተማሪዎች ተማሪ ሞይሙን በላይ፣ ተማሪ ጤና ለሙላቴ፣ ተማሪ ሳምራዊት ቀሬ፣ ተማሪ አስቢያ ያለውና የአካባቢው ነዋሪ የሆነችን ተማሪ ትዕግስት መሳይን እንዲሁም በውል ያልታወቁ ሌሎች ሴቶችንም በደምቢዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎች ግጭት በመፍራት በመሸሽ ላይ እንዳሉ በተጠቀሰው ተሽከርካሪ ተሳፍረው እንደነበር አቃቢ ሕግ ዘርዝሯል። በስምምነታቸው መሰረትም ተማሪዎቹ የተሳፈሩበትን መኪና አንደኛ ተከሳሽ ከሊፋ አብዱራህማን፣ አብዲ ኢብራሂም፣ ናስር መሐመድ፣ ዮሴፍ ጀረታ፣ አወሉ ጅብሪል፣ ነቢዩ ባቤሰር፣ ጋዲሳ ገለቱ የተባሉ ተከሳሾች ካልተያዙ ከሌሎች ግብረ አበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎችን በመለየት ከመኪናው አስወርደው ወስደው በጫካ ውስጥ ማገታቸውን አቃቢ ሕግ በክሱ ገልጿል። የመኪናው ሾፌርና ረዳትም ጉዳዩን ለጸጥታ አካል ሳያሳውቁ መቅረታቸውን በክሱ አመላክቷል። ተከሳሾቹም በቁጥጥር ስር ከዋሉ በኋላ በሐምሌ 10 ቀን 2012 ዓ.ም በ1996 የወጣውን ወንጀል ሕግ አንቀጽ 32 1 ሀና አንቀጽ 35 38 እንዲሁም የጸረ ሽብር አዋጅ ቁጥር 652/2001 አንቀጽ 3 ንዑስ አንቀጽ 3 ድንጋጌን በመተላለፍ ክስ ቀርቦባቸው ነበር። ተከሳሾች ወንጀሉን አለመፈጸማቸውን የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቢ ሕግ ወንጀሉን መፈጸማቸውን ያስረዳልኛል ያለውን የሰነድና የሰው ምስክርነት አቅርቦ ማሰማቱ ይታወሳል። ፍርድ ቤቱ የቀረበውን ማስረጃ መርምሮ በተከሰሱበት አንቀጽ አምስቱ ተከሳሾች በመጋቢት 9 ቀን 2014 ዓ.ም በነበረው ቀጠሮ እንዲከላከሉ ብይን ሰጥቶ ነበር። አብሯቸው ተከሰው የነበሩ ሌሎች ሶስት ተከሳሾችም ማለትም ጌታቸው ዮናስ፣ አብደላ ፋፋና ተረፈ ኒካ የተባሉት ደግሞ በተከሰሱበት ክስ ወንጀሉን ስለመፈጸማቸው በቂ ማስረጃ አልቀረበባቸውም ሲል ፍርድ ቤቱ በነጻ ማሰናበቱ ይታወሳል። እንዲከላከሉ ብይን የተሰጠባቸው አምስት ተከሳሾችም በተለያዩ ቀናቶች የመከላከያ ማስረጃ አቅርበው አሰምተዋል። ተከሳሾቹ ቀደም ሲል የተከሰሱበት የጸረ ሽብር አዋጅ ቁጥር 652/2001 አንቀጽ 3 ንዑስ አንቀጽ 1 ድንጋጌ ተቀይሮ በተሻሻለው በጸረ ሽብር አዋጅ ቁጥር 1176/2012 አንቀጽ 3 ንዑስ አንቀጽ 1 ሀ መሰረት በነሐሴ 19 ቀን 2014 ዓ.ም በነበረ ቀጠሮ መከላከል አለመቻላቸው ተገልጾ በአንደኛ ዳኛ የሀሳብ ልዩነት በሁለት ዳኞች አብላጫ ድምጽ የጥፋተኝነት ፍርድ ተላልፎባቸዋል። ይሁንና አንደኛው ዳኛ አምስተኛ፣ ስድስተኛና ስምንተኛ ተከሳሾች ባቀረቡት የመከላከያ ማስረጃ የተከላከሉ መሆኑን ጠቅሶ ጥፋተኛ ሊባሉ አይገባም ሲል የሀሳብ ልዩነት እንዳለው ለችሎቱ ገልጾ ነበር። ተከሳሾቹ በቅጣት ማቅለያነት ያቀረቡት አራት የቅጣት ማቅለያ አስተያየት ማለትም የወንጀል ሪከርድ እንደሌለባቸው፣ የቤተሰብ አስተዳዳሪ መሆናቸውን፣ በበጎ አድራጎትና ማህበራዊ እንቅስቃሴ ያበረከቱትን አስተዋጽኦ በማቅለያነት ተይዞላቸዋል። በከሳሽ አቃቢ ሕግ በኩል ወንጀሉ በቡድንና በጭካኔ የተሞላ ድርጊት የተፈጸመ ነው ሲል ያቀረበውን የቅጣት ማክበጃ ፍርድ ቤቱ ይዞለታል። በዚህ መሰረት ተከሳሾቹ ጥፋተኛ በተባሉበት አንቀጽ እጃቸው ከተያዘበት ጊዜ ጀምሮ የሚታሰብ በ11 ዓመት ጽኑ እስራት እንዲቀጡ መወሰኑን የችሎት ዘጋቢዋ ታሪክ አዱኛ ዘግባለች። ተከሳሾቹ ከመንግስት የተከላካይ ጠበቃ ተመድቦላቸው የህግ ድጋፍ እየተደረገላቸው ጉዳያቸውን ሲከታተሉ መቆየታቸውም ተገልጿል። ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለት ተሰምተዋል። በአፍሪካ ህብረት መሪነት ሊደረግ የነበረውና በሎጂስቲክስ ዝግጅት ምክንያት ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ ማለትም ሰኞ ጥቅምት 14 ቀን 2015 ዓ.ም በደቡብ አፍሪካ ሊካሄድ መሆኑ ተሰምቷል። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት በደቡብ አፍሪካ የሰላም ንግግሩን ለማድረግ ለጥቅምት 14 ቀን 2015 ዓ.ም ቀን መቁረጡን ገልጸዋል። አምባሳደር ሬድዋን በዚሁ የሰላም ንግግር ላይ ለመሳተፍ ቁርጠኛ መሆናችንን በድጋሚ አረጋግጠናል ብለዋል። ነገር ግን መንግስት የኢትዮጵያ ሉዓላዊነትን ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት፣ የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ የሚጥሩ አካላት ላይ ያለውን ቅሬታ ይገልጻል ሲሉ አክለዋል። አፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረግ የሰላም ንግግር ለኢትዮጵያ መንግስትና ለህወሀት ግብዣ አቅርቦ እንደነበርና በሁለቱ በኩል ግብዣው ተቀባይነት ማግኘቱ ይታወሳል። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ምላምቦ ናኩካ እንደሚመራ መግለጹ አይዘነጋም። በአዲስ አበባ በ50 ቢሊዮን ብር ወጪ የከተማ መንደር ግንባታ መጀመሩ ተሰምቷል። በአዲስ አበባ ልደታ ክፍለ ከተማ መቻሬ ሜዳ በሚባለው ቦታ በ50 ቢሊዮን ብር ወጪ ቅንጡ የመኖሪያ አፓርታማን ጨምሮ የተለያዩ ማዕከላትን የያዘ አዲስ የፕሮጀክት ስራ መጀመሩን ዋዜማ አረጋግጫለሁ ስትል ዘግባለች። ይህ ፕሮጀክት በ250 ሺህ ስኩዌር ሜትር ላይ የሚያርፍ ሲሆን የገበያ ማዕከል፣ ግዙፍ ሆቴልና 1300 የሚጠጉ አፓርትመንቶችና ዘመናዊ ቪላዎች የተካተቱበት ነው። የሼህ መሐመድ አላሙዲን ንብረት በሆነው የሚድሮክ ግሩፕ ባለቤትነት የሚሰራው ይህ ፕሮጀክት መሐመዲያ ሪል ስቴት ቪሌጅ የሚባል ሲሆን ግንባታው የሚካሄደው አሁን የሚድሮክ ኩባንያዎች ባሉበት የመቻሬ ሜዳ ቦታ ላይ ነው። በመቻሬ ሜዳ ሚድሮክ ወርቅን ጨምሮ 26 የሚድሮክ ግሩፕ ኩባንያዎች ያሉ ሲሆን 50 ቢሊዮን ብር የሚወጣበትን መንደር ለመስራት በማሰብ 90% የሚሆኑ ፈርሰው ግማሾቹ ጊዮን ሆቴል ጎን ባለው ናኒ ህንፃ ቢሮ የተሰጣቸው ሲሆን ከፊሎቹ ጊዜያዊ ቢሮ ተዘጋጅቶላቸዋል ተብሏል። የማዕከሉ ግንባታ አማካሪ መሰረቱን በአሜሪካ ቦስተን ያደረገው ዚያስ ኮንሰልቲንግ አርኪቴክትስ ኤንድ ኢንጂነርስ የተባለ ኩባንያ ሲሆን የግንባታው ፕላንም እንደጸደቀለት ነው የተሰማው። በኢትዮጵያ በስፋቱ የመጀመሪያ ይሆናል ተብሎ የተነገረለት ይህ የከተማ ማዕከል ግንባታ በውስጡ በርካታ የግንባታ ይዘቶች ይኖሩታል። የመኖሪያ አፓርታማ፣ ቅንጡ መኖሪያዎች፣ ቪላ፣ ሲኒማ ቤትና ሰፋፊ መዝናኛዎች በግንባታው ውስጥ የተካተቱ ናቸው። ቤቶቹም ከተገነቡ በኋላ በኪራይና በሽያጭ ለገዢዎች ሊተላለፉ ይችላሉ። ቅልቅል ማለትም ለንግድ፣ ለቢሮና መሰል አገልግሎቶች የሚውሉ ህንፃዎች እንዲሁም ህዝባዊ ሁነቶች የሚከናወኑባቸው ቦታዎችም በግንባታው የተካተቱ እንደሆነም ዋዜማ ራዲዮ የሚድሮክ ግሩፕ ምንጮቿን ጠቅሳ ዘግባለች። ተመሳሳይ አይነት መንደሮች ከዚህ ቀደም በፀሐይ ሪል ስቴትና መሰረቱን በተባበሩት አረብ ኤሚሬቶች ዱባይ ያደረገው ኢግል ሂልስ በአዲስ አበባ ለገሃር መጀመራቸው ይታወሳል። በለገሃር ያለው ኢግል ሂልስ በተለያየ ደረጃ የተሰሩ ቤቶችን እየሸጠ መሆኑ ይታወቃል። የዋዜማ ሪፖርተር ተመልክቼዋለሁ እንዳለው በ50 ቢሊዮን ብር ወጪ ለሚሰራው የመሐመድያ ሪል ስቴት ቪሌጅ የከተማ መንደር ግንባታ የሚያስፈልገው መሬት ጠረጋ በብዛት የተከናወነ ሲሆን በቅርቡ ዋናው ግንባታ ይጀመራል ተብሏል። ሼህ መሐመድ አላሙዲ በሀገሪቱ እስካሁን ካደረጓቸው የኢንቨስትመንት ስራዎች ከቀዳሚዎቹ መካከል የሚጠቀስ ነው። አላሙዲ በሳውዲ ንጉሳውያን ቤተሰቦች ዙሪያ ከተፈጠረው የስልጣን ሽኩቻ ጋር ተያይዞ በሙስና ተጠርጥረው ከበርካታ የንጉሳውያን ቤተሰቡ አባላትና ባለሀብቶች ጋር በቅንጡ ሆቴል በቁም እስር ከቆዩ በኋላ ተለቀዋል። ከቁም እስር ተለቀዋል ቢባልም እስካሁን በአደባባይ ሳይታዩ ቆይተዋል። ከ4 ዓመታት በፊት በኢትዮጵያ ከተከሰተው የፖለቲካ ለውጥ ጋር ተያይዞ የሚድሮክ ግሩፕ እንቅስቃሴ ተቀዛቅዞ የቆየ ቢሆንም በቅርቡ የሚድሮክ ወርቅ አቋርጦ የነበረውን ስራውን ከፌዴራሉና ከኦሮሚያ ክልል መንግስት ጋር በመነጋገር እንደገና ጀምሯል። የዓለም ጤና ድርጅት በ29 ሀገሮች የኮሌራ ወረርሽኝ ተከስቷል ሲል ማስጠንቀቂያ አውጥቷል። ድርጅቱ በዓለም ላይ የኮሌራ ክትባት እጥረት በመከሰቱ ለአንድ ሰው ይሰጥ የነበረው ሁለት ዶዝ ወደ አንድ ዶዝ ዝቅ ማድረግ ግዴታ ሆኗል ብሏል። ድርጅቱ የዘንድሮውን ኮሌራ በተለያዩ ሀገራት የተከሰተው ጎርፍ፣ ድርቅ፣ ግጭትና የህዝብ እንቅስቃሴ መጨመር እንዳባባሰው ገልጿል። በጎረቤት ኬንያ በስድስት ክፍለ ሀገራት ኮሌራ የተቀሰቀሰ ሲሆን እስከ ትናንት ድረስ 61 ሰዎች በበሽታው እንደተያዙ የሀገሪቱ ጤና ሚኒስቴር አስታውቋል። ግብጽ በሶማሊያ ወታደራዊ ካምፕ ለመገንባት ቦታ ስለመውሰዷ በሶማሊያ ጉዳይ አተኩረው የሚሰሩ የዜና ምንጮች በመዘገብ ላይ ናቸው። ካይሮ ለረጅም ጊዜ የተመኘችው ወታደራዊ ኃይሏ በሶማሊያ እንዲገኝ የነበራት ፍላጎት በፕሬዝዳንት ሀሰን ሼክ ፍቃድ እውን ሊሆን ጅምሮች ታይተዋል። የዜና ምንጮቹ እንደገለጹት በዚህም ካይሮ በሶማሊያ የመጀመሪያ ወታደራዊ ካምፏን የምትገነባበት የባህር ዳርቻ የቱርክ ጦር ሰፈር አቅራቢያ እንደሆነ ነው የተገለጸው። ሀሰን ሼክ ካይሮን ያስቀደመ የውጭ ጉብኝት ከማድረጋቸው በተጨማሪ ሁለቱ መሪዎች የወታደራዊ ምልመላ እንቅስቃሴ ላይ መሆናቸው ለወታደራዊ ካምፕ ቦታ ለግብጽ ሰጠች የሚሉ መረጃዎች ተጨባጭነታቸውን ያጎላል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።